የብረት እጥረት የደም ማነስ የተለመደ የደም ማነስ አይነት ሲሆን ይህም ሰውነት በቂ የሆነ ሄሞግሎቢን ለማምረት የሚያስችል በቂ iron ሳይኖረው ሲቀር ይከሰታል። ሄሞግሎቢን ማለት በቀይ የደም ሴሎች ውስጥ ኦክሲጅንን ወደ ሰውነት ህብረ ሕዋሳት በመሸከም የማስተላለፍ ኃላፊነት ያለበት ፕሮቲን ነው። ቀስ በቀስ ሊያድግና በተለያዩ ምክንያቶች ሊገለጽ ይችላል። በሁሉም የዕድሜ ክልል ውስጥ ያሉ ሰዎችን ሊጎዳ ቢችልም በተለይ ደግሞ በልጆች፣ በወሊድ ዕድሜ ላይ ያሉ ሴቶችና ነፍሰ ጡር ሴቶች ላይ በስፋት ይታያል። ስለዚህ በዛሬው ትምህርታችን ስለ iron እጥረት የደም ማነስ መንስኤዎች፣ ምልክቶችና መከላከያ መፍትሄዎችን በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመው መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረጉን አይርሱ። የብረት እጥረት የደም ማነስ መንስኤዎች። ለብረት እጥረት የደም ማነስ ብዙ ቁልፍ መንስኤዎች አሉ። ብዙውን ጊዜ ከ iron ፍላጎት መጨመር ወይም በቂ ያልሆነ iron ካለመውሰድ ጋር ይገናኛል። አንደኛ፣ በቂ ያልሆነ የብረት አወሳሰድ፣ ደካማ አመጋገብ። በብረት የበለጸጉ ምግቦች እንደ ቀይ ስጋ፣ ቅጠላማ አረንጓዴ አትክልቶችና ጥራጥሬዎች ያሉ ዝቅተኛ አመጋገብ በጊዜ ሂደት የብረት እጥረትን ያስከትላል። ይህ እንደ vegan ኦች ወይም vegetarian ያሉ የተከለከሉ ምግቦች ያለባቸው ሰዎች ላይ በጣም የተለመደ ሲሆን ይህም በቂ heme የሆኑ ብረትን ሊጠቀሙ አይችሉም። ጨቅላና ህጻናት። ህጻናት በተለይም ያለ ጊዜው የተወለዱና ትንንሽ ልጆች ለእድገት ብዙ ብረት ያስፈልጋቸዋል። ሁልጊዜ በአመጋገባቸው በቂ ላያገኙ ይችላሉ። በተለይም ያለ ብረት ተጨማሪ iron supplement ኦች ከ6 ወር በላይ ጡት ብቻ የሚጠቡ ከሆነ። ሁለተኛ፣ የብረት ፍላጎት መጨመር። እርግዝና። በእርግዝና ወቅት የሴቷ አካል በማደግ ላይ ያለውን የጽንስ ለመደገፍ እናም የደም መጠን ለመጨመር ብዙ ብረት ያስፈልገዋል። እነዚህ ፍላጎቶች በአመጋገብ ወይም ተጨማሪዎች ካልተሟሉ የብረት እጥረት የደም ማነስ ሊከሰት ይችላል። ሁለተኛው እድገት። በጉርምስና እድሜ ላይ የሚገኙ ወጣቶች በተለይም ሴት ልጆች በፈጣን እድገትና በወር አበባ ደም መፍሰስ ምክንያት ተጨማሪ ብረት ሊያስፈልጋቸው ይችላል። ሶስተኛ፣ ደም ማጣት። የወር አበባ። የወሊድ እድሜ ላይ ያሉ ሴቶች በወር አበባቸው ወቅት ደም በመፍሰሳቸው ለአደጋ ይጋለጣሉ። በተለይም የወር አበባቸው ከከበደ። የሆድ ውስጥ አካል መድማት። ከጨጓራ tract ወይም GI የሚመጣ ስር የሰደደ የደም መፍሰስ ለሌላው የተለመደ ምክንያት ሲሆን በተለይም በእድሜ የገፉ ሰዎች። ይህ እንደ ጨጓራ በሽታ፣ colorectal cancer፣ የአንጀት መቆጣት በሽታ ወይም እንደ አስፕሪን ወይም ibuprofen ያሉ የህመም ማስታገሻ መድኃኒቶችን በመጠቀም ሊከሰት ይችላል። ቀዶ ሕክምና ወይም ጉዳት። በቀዶ ሕክምና፣ በአካል ጉዳት ወይም በወሊድ ምክንያት ከፍተኛ ደም መጥፋት ለደም ማነስ ይዳርጋል። አራተኛ፣ ደካማ የብረት አወሳሰድ። እንደ celiac በሽታ ወይም Crohn's በሽታ ያሉ አንዳንድ ሁኔታዎች በሰውነት ውስጥ ብረትን ከምግብ ውስጥ የመሳብ ችሎታ ላይ ተጽዕኖ ያሳድራሉ። እንዲሁም እንደ antacid እና proton pump inhibitors ወይም የጨጓራ መድኃኒት ያሉ አንዳንድ መድኃኒቶች ለ iron መምጠጥ አስፈላጊ የሆነውን የሆድ አሲድ መጠንን ይቀንሳሉ። እንዲሁም ለክብደት መቀነስ፣ የ bariatric ቀዶ ጥገና ወይም ሌሎች የሆድ ወይም የትናንሽ አንጀት ክፍሎችን የማስወገድ የአንጀት ቀዶ ጥገና ሰውነታችን ብረትን የመሳብ አቅምን ይገድባል። የብረት እጥረት የደም ማነስ ምልክቶች። የብረት እጥረት የደም ማነስ ምልክቶች እንደ እጥረቱ መጠን ከቀላል እስከ ከባድ ሊደርሱ ይችላሉ። አንዳንድ ግለሰቦች በመጀመሪያዎቹ ደረጃዎች ላይ ምንም ምልክት የሌላቸው ሊሆኑ ይችላሉ። ነገር ግን ሁኔታው እየገፋ ሲሄድ የሚከተሉት ምልክቶች ሊታዩ ይችላሉ። አንደኛ፣ ድካምና መዛል። ይህ በጣም የተለመደው ምልክት ነው። በቂ ብረት ከሌለ ሰውነት በቂ ሄሞግሎቢን ማምረት አይችልም። ይህም ወደ ጡንቻዎችና ቲሹዎች የሚሰጠውን ኦክሲጅንን ይቀንሳል። ይህም ድካምን ያስከትላል። ሁለተኛ፣ የገረጣ ቆዳ። በተለይ ፊት ላይ፣ ጥፍርና የውስጥ ሽፋሽፍት ላይ የሚታይ የገረጣ የደም ማነስ ምልክት ነው። ሶስተኛ፣ የትንፋሽ ማጣት። ሰውነታችን በቂ ኦክሲጅንን ለማድረስ በሚታገልበት ወቅት ግለሰቦች በተለይ በአካላዊ እንቅስቃሴ ወቅት ትንፋሽን ለመቆጣጠር ሊቸገሩ ይችላሉ። አራተኛ፣ ማዞር። በቂ ያልሆነ የኦክሲጅን አቅርቦት ማዞር ወይም ራስን መሳት ሊያስከትል ይችላል። አምስተኛ፣ ቀዝቃዛ እጆችና እግሮች። የደም ኦክሲጅን መቀነስ የእጆችና እግሮች መቀዝቀዝን ያስከትላል። ስድስተኛ፣ የደረት ህመም ወይም ፈጣን የልብ ምት። በጣም ከባድ በሆኑ ጉዳዮች ልብ በኦክሲጅን የበለጸገ ደም ለመርጨት ጠንክሮ መስራት አለበት። ይህም ወደ የልብ ምት ወይም የደረት ህመም ይመራዋል። ሰባተኛ፣ የራስ ምታት። ወደ አንጎል የኦክሲጅን አቅርቦት መቀነስ በተደጋጋሚ ራስ ምታት ወይም ማይግሬንን ያስከትላል። ስምንተኛ፣ የጥፍር መሰባበር እንዲሁም የፀጉር መሳሳት። የብረት እጥረት በጥፍርና በፀጉር ላይ የሚታዩ ለውጦችን ያስከትላል። ለምሳሌ እንደ መሰባበር ወይም ማንኪያ ቅርጽ ያለው ጥፍርና የፀጉር መርገፍን ይጨምራል። ዘጠነኛ፣ pica። ብዙም ያልተለመደ ምልክት ነው፣ ነገር ግን ገላጭ ምልክቱ pica ነው። እሱም እንደ በረዶ፣ ቆሻሻ፣ ጠመኔ ያሉ ምግብ ያልሆኑ ንጥረ ነገሮች ለመብላት መፈለግ ወይም መሻትን ያካትታል።
10ኛ፣ restless leg syndrome የምንለው የብረት እጥረት የደም ማነስ ችግር ያለባቸው አንዳንድ ሰዎች እግሮቻቸው ላይ ምቾት የማይሰማቸው ስሜቶች ሊያጋጥማቸው ይችላል። ይህም ከቁጥጥር ውጭ የሆነ እንቅስቃሴን በተለይም በምሽት ይመራቸዋል። የብረት እጥረት የደም ማነስ ምርመራ። የብረት እጥረት የደም ማነስ ከተጠረጠረ የጤና ባለሙያ የሚከተሉትን ምርመሮች ያደርጋል። የመጀመሪያው CBC። ይህ ምርመራ የብረት እጥረትን የሚያመለክቱ ዝቅተኛ የሄሞግሎቢን መጠንና ቀይ የደም ሴሎች መኖሩን ያረጋግጣል። እንዲሁም serum ferritin። Ferritin ብረትን የሚያከማች ፕሮቲን ሲሆን ዝቅተኛ ደረጃ ደግሞ የብረት እጥረት ምልክት ነው። እንዲሁም serum iron እና total iron binding capacity ወይም TIBC። እነዚህ ምርመሮች በደም ውስጥ ያለውን የብረት መጠንና ፕሮቲን ምን ያህል እንደሚያጓጉዙ ይለካሉ። የብረት እጥረት መንስኤ ግልጽ ካልሆነ የደም መፍሰስ ምንጮችን ለመመርመር ተጨማሪ ምርመሮች እንደ endoscopy ወይም colonoscopy ያሉ ሊታዘዙ ይችላሉ። የብረት እጥረት የደም ማነስ ህክምና። የብረት እጥረት የደም ማነስ ህክምና በዋና መንስኤው ላይ የተመሰረተ ነው። ነገር ግን በአጠቃላይ የሚከተሉትን ደረጃዎች ያካትታል። አንደኛ፣ የአመጋገብ ለውጦች። ብዙ በብረት የበለጸጉ ምግቦችን ማካተት ቁልፍ ነው። እነዚህ የሚከተሉትን ያካትታሉ። Heme iron በእንስሳት ተዋጽኦች በተለይም በቀይ ስጋ፣ በዶሮ፣ በአሳ ውስጥ ይገኛሉ። የ heme ብረት በሰውነት በቀላሉ ይያዛል። እንዲሁም non heme iron እንደ ምስር፣ ባቄላ፣ ቶፉ፣ spinach እና የተጠናከረ እህሎች ባሉ ከእጽዋት የተቀመሙ ምግቦች ውስጥ ይገኛሉ። Heme ያልሆነ ብረቶች በሰውነት በቀላሉ አይወሰዱም። ነገር ግን በቫይታሚን ሲ የበለጸጉ ምግቦች ለምሳሌ citrus ፍራፍሬዎች፣ ቲማቲም፣ በርበሬ በመመገብ መምጠጥን ሊጨምር ይችላል። የብረት መምጠጥን ለሚከላከሉ ምግቦች ወይም ንጥረ ነገሮች እንደ ካልሲየም፣ ሻይ፣ ቡና እና የተወሰኑ የእህል አይነቶች መቀነስ ያስፈልጋል። ሁለተኛ፣ የብረት ማሟያዎች ወይም iron supplement። የሚዋጡ የብረት ተጨማሪዎች። ለአብዛኞቹ የብረት እጥረት የደም ማነስ ችግር ላለባቸው ሰዎች የሚዋጥ የብረት ማሟያዎች እንደ ferrous sulfate ያሉ የመጀመሪያ የህክምና መስመር ናቸው። እነዚህ በተለምዶ የብረት መጠኑን ለመሙላት በየቀኑ ለብዙ ወራት ይወሰዳሉ። የጎንዮሽ ጉዳቶች። የብረት ተጨማሪዎች የተለመዱ የጎንዮሽ ጉዳቶች እንደ የሆድ ድርቀት፣ ማቅለሽለሽ ወይም ጥቁር ሰገራ ያሉ የጨጓራ ጉዳዮችን ያካትታሉ። ተጨማሪዎችን ከምግብ ጋር መውሰድ ወይም ወደ ሌላ የብረት አይነት መቀየር እነዚህን የጎንዮሽ ጉዳቶችን ለመቀነስ ይረዳል። ሶስተኛ፣ በደም ስር ወይም IV የሚሰጡ ብረት። በሚዋጡ መድኃኒቶች መታገስ ስለማይችሉ ወይም ከባድ የደም ማነስ ችግር ላለባቸው IV ብረት ሊሰጥ ይችላል። ይህ የመምጠጥ ችግር ባለባቸው ለምሳሌ የጨጓራና tract መታወክ ወይም ፈጣን ሕክምና በሚያስፈልጋቸው እንደ የእርጉዝ ሴቶች ወይም ስር የሰደደ የኩላሊት በሽታ ባለባቸው ሰዎች ላይ የተለመደ ነው። አራተኛ፣ ዋናውን ምክንያት መፍታት ነው። የደም መፍሰስን መቆጣጠር። የደም ማጣት ዋናው ምክንያት ከሆነ ችግሩን መፍታት ወሳኝ ነው። ይህ ምናልባት ከባድ የወር አበባ መፍሰስን ማከም፣ ቁስሎችን መቆጣጠር ወይም የጨጓራና tract ደም መፍሰስን መቆጣጠርን ይጨምራል። ሌላው ስር የሰደዱ ሁኔታዎችን ማከም። የመምጠጥ ችግር ላለባቸው ወይም ስር የሰደደ ለምሳሌ celiac በሽታ ዋናውን ሁኔታ ማከም የብረት ደረጃን ለማሻሻል ይረዳል። አምስተኛ፣ ደም መስጠት። ከባድ የደም ማነስ ችግር በሚኖርበት ጊዜ የቀይ የደም ሴሎችና የሄሞግሎቢን መጠን በፍጥነት ለመጨመር ደም መውሰድ አስፈላጊ ሊሆን ይችላል። ምንም እንኳ ይህ በአጠቃቀም ወሳኝ ለሆኑ ሁኔታዎች ብቻ ነው። የብረት እጥረት የደም ማነስ መከላከል። የብረት እጥረት የደም ማነስ ለመከላከል የሚከተሉትን እርምጃዎች ይመከራሉ። አንደኛ፣ ሚዛናዊ አመጋገብ። የብረት መምጠጥን ለማበልጸግ የ heme ና heme ያልሆኑ የብረት ምንጮችን የሚያጠቃልል አመጋገብ እንዲሁም በቫይታሚን ሲ የበለጸጉ ምግቦችን ይመገቡ። ሁለተኛ፣ የብረት ማሟያ። እንደ የእርጉዝ ሴቶች ያሉ አንዳንድ ሰዎች እጥረትን ለመከላከል ከተለመዱት የብረት ማሟያዎች ሊጠቀሙ ይችላሉ። ሶስተኛ፣ መደበኛ ምርመራ። ከፍተኛ ተጋላጭነት ላይ ያሉ ግለሰቦች ለምሳሌ የወር አበባ ላይ ያሉ ሴቶች፣ ስር የሰደደ በሽታ ያለባቸው ሰዎች ለደም ማነስና ለ iron እጥረት በየጊዜው መመርመር ይኖርባቸዋል። አራተኛ፣ ስር የሰደዱ ሁኔታዎችን ማስተዳደር። የጨጓራ tract ን የሚነኩ ወይም ስር የሰደደ የደም መፍሰስን የሚያስከትሉ ሁኔታዎች በአግባቡ መቆጣጠር የደም ማነስ እንዳይከሰት ያደርጋል። የብረት እጥረት የደም ማነስ በምርመራና በአግባቡ ሲታከም ሊታከም የሚችል ሁኔታ ነው። በአመጋገብ ማሻሻያዎች፣ ተጨማሪዎች ወይም የሕክምና እገዛዎች ዋናውን ምክንያት ለመፍታት፣ የብረት መጠንን ለመመለስና ተጨማሪ ችግሮችን ለመከላከል ቁልፍ ነው። የድካም ስሜት፣ የገረጣ ቆዳ ወይም ያልታወቀ የትንፋሽ ማጠር ምልክቶች የሚያዩ ግለሰቦች የሕክምና እገዛ ማግኘት አለባቸው። ምክንያቱም ቀደም ብሎ ማወቁ የተሻለ ውጤትን ስለሚያስገኝ። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጎን አይርሱ። ሌላው ስለ ጨጓራ ህመም መንስኤና ህክምናው ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።